ሁለት ዋና ዋና የእርግዝና ምርመራዎች አሉ። እነሱም የሽንትና የደም ምርመራዎች ናቸው። የሽንት ምርመራ ብዙውን ጊዜ በቤት ውስጥ ይከናወናል። ይህ ምርመራ የሐኪም ማዘዣ አያስፈልገውም። የደም ምርመራው ግን በጤና ተቋም ብቻ የሚካሄድ ነው። የእርግዝና ምርመራ በሰውነት ውስጥ ያለውን የ HCG ሆርሞን መጠን ማወቅ ነው። HCG በሽንት ወይም በደም ውስጥ ይገኛል። HCG በሰውነት ውስጥ ለመገንባት ጊዜ ይፈልጋል። በእያንዳንዱ የመጀመሪያ እርግዝና ቀን ሰውነታችሁ ተጨማሪ HCG ይፈጥራል። ሳምንታት እያለፉ ሲሄዱ በሰውነታችሁ ውስጥ HCG እየጨመረ ይሄዳል። ይህም የእርግዝና ምርመራውን አዎንታዊ እንዲሆን ያደርጋል። ነገር ግን ወዲያው እርግዝና እንደተፈጠረ ምርመራ ማድረግ አሉታዊ ውጤት ይሰጣል። በሽንት ምርመራ ውጤቱ ላይ እርግዝና ከተፈጠረ የ positive ምልክት፣ ሁለት መስመሮች ወይም ደግሞ pregnant የሚለውን ቃል ሊያሳይ ይችላል። የተለያዩ የመመርመሪያ መሳሪያዎች አዎንታዊ ውጤትን በተለያየ መንገድ ያሳያሉ። ስለዚህም አዎንታዊ ውጤት ምን እንደሚመስል ለማወቅ ከ test kit ጋር የሚመጡትን መመሪያዎች በሚገባ ማንበብ ይጠበቅባችኋል። ይህ ማለት በሽንት ምርመራ ውጤቱ ላይ እርግዝና ከተፈጠረ ወይም ደግሞ እርግዝና ከሌለ ውጤቱ በተለያየ መንገድ ሊታያችሁ ይችላል። ይህም ማለት positive ምልክት ሊያሳያችሁ ይችላል፣ negative ምልክት ሊያሳያችሁ ይችላል፣ ወይም ሁለት መስመር ሊያሳያችሁ ይችላል፣ ወይም ደግሞ አንድ መስመር ሊያሳያችሁ ይችላል። ሌላው ደግሞ pregnant ብሎ ወይም ደግሞ እርጉዝ ናችሁ ብሎ ሊጽፍ ይችላል፣ ወይም ደግሞ not pregnant ብሎ ሊጽፍላችሁ ይችላል ማለት ነው። ይህ ዲጂታል ከሆነ የሚያሳያችሁ ውጤት ይሆናል ማለት ነው። ስለዚህ ማወቅ የሚገባችሁ ነገር እርጉዝ መሆንን ወይም ደግሞ እርጉዝ አለመሆንን እንዴት ማወቅ ይቻላል፣ ውጤቱን እንዴት ማንበብ ይቻላል ለሚለው ማድረግ የሚገባችሁ ከመመርመሪያ መሳሪያው ጋር ተያይዞ የሚመጣውን የመመሪያ ወረቀቶችን በሚገባ ማንበብ ይጠበቅባችኋል ማለት ነው። አብዛኞቹ በቤት ውስጥ የሚደረጉት የሽንት የእርግዝና ምርመራዎች በትክክል ከተጠቀማችኋቸው 99% ያህል ውጤታማ ይሆናሉ። ይህንን ማወቅ የሚገባችሁ ምንድን ነው? ይህ የሽንት የእርግዝና መመርመሪያ መሳሪያ በትክክል ከተጠቀማችሁት 99% በሚባል ደረጃ አስተማማኝ የሆነ ውጤት ይሰጣችኋል ወይም ደግሞ 99% የመስራት አቅም አለው ማለት ነው። ስለዚህ በሚገባ ወይም ደግሞ በትክክል ልትጠቀሙት ይገባል ማለት ነው። የ HCG መመርመሪያ መሳሪያው ዲጂታል ወይም one step used ሊሆን ይችላል። ሁለት ጫፎች ያሉት ሲሆን አንደኛው መያዣው ሲሆን አንደኛው ደግሞ ናሙናው የሚያርፍበት ነው። ናሙናው ማለት የሽንት ናሙናው የሚያርፍበት ወይም ደግሞ ሽንት ውስጥ የሚነከረው ጫፍ ማለት ነው። ውጤት ማሳያው ላይም ሁለት መስመሮች ይገኛሉ። የመጀመሪያው መስመር ጠቋሚ መስመር ወይም ደግሞ control line የሚባል ነው። ሁለተኛው ደግሞ የውጤቱ መስመር ነው፣ test line የምንለው ማለት ነው። ጠቋሚ መስመር ሁል ጊዜም የደመቀና የሚታይ እንዲሁም ደግሞ ጥርት ያለ መሆን አለበት። የውጤቱ መስመር ግን እንደ ጠቋሚ መስመር የደመቀ አይሆንም፣ እንዲሁም ደግሞ የጠራ አይሆንም። እርግዝና እንደተፈጠረ የሚነግረንም የዚህ መስመር መታየት ነው። ስለዚህ ማወቅ ያለባችሁ ነገር ቢኖር ውጤት የምታዩበት መስመር ላይ ሁለት መስመር ይገኛሉ። አንደኛው መስመር control line የምንለው ወይም ደግሞ ጠቋሚ መስመር ነው። ሁለተኛው ደግሞ test line የምንለው ወይም ደግሞ ውጤታችሁን የሚነግራችሁ መስመር ነው። እርጉዝ ብትሆኑም ባትሆኑም የጠቋሚ መስመር ሽንት በሚያርፍበት ጊዜ የሚታይ ይሆናል። ነገር ግን እርጉዝ ካልሆናችሁ የውጤቱ መስመር አይታይም። እርጉዝ ከሆናችሁ ደግሞ የውጤቱ መስመር ይታያል። ሌላው በሁለቱ መካከል ያለው ልዩነት ምንድን ነው? የጠቋሚ መስመር ምን ጊዜም ቢሆን ጥርት ያለና ደምቆ የሚታይ ነው። የውጤቱ መስመር ግን እንደ ጠቋሚ መስመር የደመቀ አይሆንም። ሌላው ማወቅ የሚገባችሁ ነጥብ ቢኖር ደግሞ ምንድን ነው? የጠቋሚ መስመር የማይታይ ከሆነ መመርመሪያው አይሰራም ማለት ነው። ስለዚህ መጣል ይጠበቅባችኋል። ቅድም እንዳልኳችሁ የጠቋሚ መስመር እርግዝና ቢፈጠርም፣ ማለትም እርጉዝ ብትሆኑ ባትሆኑም፣ መስመሩ ሽንት በሚያርፍበት ጊዜ መታየት አለበት። ነገር ግን ይህ control line የሚባለው ወይም ደግሞ የጠቋሚ መስመር የማይታይ ከሆነ መመርመሪያው invalid ስለሆነ መጣል ይጠበቅባችኋል ማለት ነው። ይህ ማለት test kit ኡ አይሰራም ማለት ነው። ሌላው ደግሞ የቤት ውስጥ የእርግዝና ምርመራ ስታደርጉ ማስታወስ ያለባችሁ ጠቃሚ የሆኑ ነጥቦች አሉ።
እነዚህ ነጥቦች ምንድን ናቸው? የመጀመሪያው ምንድን ነው? ለምርመራው ማለትም ምርመራ ስታደርጉ መጠቀም ያለባችሁ የጠዋት ሽንት መሆን ይጠበቅበታል። ለምንድን ነው የጠዋት ሽንት የተባለው? ምክንያቱም በጠዋት ሽንት ውስጥ የ HCG ሆርሞን መጠን በከፍተኛ ሁኔታ ስለሚከማች ነው። ከጠዋት ውጪ ማድረግ ከፈለጋችሁ ደግሞ ቢያንስ ቢያንስ ለ3 ሰዓታት ያህል ሳትሸኑ ያቆያችሁት ሽንት ቢሆን ይመረጣል። ነገር ግን በብዛት ማወቅ ያለባችሁ ነገር ቢኖር የሽንት ምርመራ ማለትም የሽንት የእርግዝና ምርመራ ስታደርጉ መጠቀም ያለባችሁ የሽንት ናሙና ጠዋት የሸናችሁት የመጀመሪያው ሽንት መሆን ይጠበቅበታል። ሌላው ደግሞ የሽንት የእርግዝና ምርመራ ከማድረጋችሁ በፊት በብዛት ውሃ መጠጣት የለባችሁም። ምክንያቱም ውሃ ከጠጣችሁ የ HCG ሆርሞን ማለትም በሽንት ውስጥ የሚገኘው የ HCG ሆርሞን ከውሃ ጋር dilute ይሆናል፣ ይዋሃዳል ማለት ነው። ምርመራውን ስታደርጉ test kit ኡ በትክክል ሆርሞኑን መለየት ያቅተዋል። ይህ ከሆነ ምርመራ ስታደርጉ test kit ኡ ወይም ደግሞ መመርመሪያ መሳሪያው በትክክል የ HCG ሆርሞን መጠንን መለየት ያቅተዋል። ስለዚህ ውሃ መጠጣት የለባችሁም ምርመራ ስታደርጉ ማለት ነው። ምርመራውን እንዴት ነው የሚደረገው የሚለው መከተል ያለባችሁ ቅድመ ተከተሎች አሉ። እነዚህን ቅድመ ተከተሎች ስንመለከት መጀመሪያ ሽንት የሚያልፍበት ቦታ ወይም ደግሞ ሽንቱ የሚነካው ቦታ በአንደኛው ጫፍ ላይ የሚገኝ ሲሆን ክዳኑን ከፍታችሁ የምታገኙት ይሆናል። ቀጥሎ ጫፉ ላይ አምስት ቀዳዳ ያለውን ቦታ ሽንት ውስጥ መንከር ይጠበቅባችኋል። በቂ የሽንት ናሙና በሙከራ መሳሪያው መሰብሰቡን ለማረጋገጥ ናሙናውን ማለትም መሳሪያው ማለት ነው ከ7 እስከ 10 ሰከንድ ሽንት ውስጥ ነክራችሁ ማቆየት ይጠበቅባችኋል። ሽንቱ እስከ ውጤት ማሳየው እስኪያልፍ ድረስ ማለት ነው። አንዳንዶቹ ደግሞ ሽንቱን ማንተባተቢያም መሳሪያ ሊኖራችሁ ይችላል። ይህ እንግዲህ እንደምትጠቀሙት የመመርመሪያ ወይም ደግሞ እንደገዛችሁት የ test kit አይነት ይወሰናል ማለት ነው። ቀጥሎ የምታደርጉት ደግሞ ምንድነው? ክዳኑን መልሳችሁ በመክደን ንጹህ የሆነ ቦታ ላይ ማስቀመጥ ይኖርባችኋል። ሽንቱን ሙሉ ለሙሉ ወደ ውጤቱ ማሳያ እስኪያልፍ ድረስ ቢያንስ ለ5 ደቂቃዎች ውጤቱን እስክታዩ ድረስ ማለት ነው ለ5 ደቂቃዎች መጠበቅ አለባችሁ። የሽንት ናሙና ካስነከራችሁ በኋላ ወይም ደግሞ የሽንት ናሙናውን ካስነካችሁት በኋላ መሳሪያው መመርመሪያ test kit ኡ ምን ላይ ታስቀምጣላችሁ? ንጹህ በሆነ ቦታ ላይ ታስቀምጡታላችሁ። ሽንቱ ልክ እስከ ውጤት ማሳየው እስኪተላለፍ ድረስ ቢያንስ እስከ 5 ደቂቃ ያህል መቆየት አለባችሁ ማለት ነው። ከዚያም አሉታዊ ውጤት ከሆነ እርጉዝ አይደላችሁ ማለት ነው። የምታዩት መስመር አንድ መስመር ብቻ ይሆናል። እሱም የጠቋሚውን ወይም ደግሞ control line ኡን ብቻ ነው የምታዩት። ቅድም እንዳልኳችሁ እርጉዝ ብትሆኑም ባትሆኑም ይህ መስመር ሽንቱ በሚያልፍበት ጊዜ የሚታይ መስመር ነው። ነገር ግን ይህ መስመር ካልታየ መመርመሪያ መሳሪያው invalid ወይም ደግሞ በትክክል የማይሰራ ስለሆነ መጣል አለባችሁ ማለት ነው። ሌላው ደግሞ አዎንታዊ ውጤት ከሆነ ደግሞ ጠቋሚውም የውጤቱ መስመር ይታያል። ሁለት መስመር ታያላችሁ ማለት ነው። የውጤቱ መስመር ጥንካሬ ግን እንደ HCG ሆርሞን መጠንና ደረጃ ሊለያይ ይችላል። የውጤት መስመሩ ከጠቋሚ መስመሩ ጋር ሲነጻጸር በጥንካሬው በጥቂቱ ደካማ ነው፣ ማለትም ደመቅ ብሎ አይታየም ማለት ነው። ሌላው እዚህ ጋር ደግሜ ማስታውሳችሁ ነጥብ ምንድነው? ምንም የጠቋሚ መስመር የማይታይ ከሆነ ወይም ደግሞ indicator line ኡ ወይም ደግሞ control line ኡ የማይታይ ከሆነ መመርመሪያ መሳሪያው ስለማይሰራ ሌላ በአዲስ መመርመሪያ መሳሪያ መተካት ይጠበቅባችኋል፣ ወይም አዲስ መመርመሪያ መሳሪያ ገዝታችሁ መጠቀም ይኖርባችኋል ማለት ነው። የሽንት እርግዝና ምርመራ በምታደርጉበት ጊዜ ያው መከተል ያለባችሁ ቅድመ ተከተሎች አሉ። የሽንት ናሙናው ማዘጋጀት አለባችሁ። መመርመሪያ መሳሪያው ማዘጋጀት አለባችሁ። ከዛ በኋላ መመርመሪያ መሳሪያውን ጫፉን ማለት ነው ሽንት ናሙና ታስነክሩታላችሁ። ይህም ከ7 እስከ 10 ሰከንድ ያህል ሽንት ውስጥ ነክራችሁ ማቆየት ይጠበቅባችኋል። ለምን? መመርመሪያ መሳሪያው በበቂ ሁኔታ የሽንት ናሙናውን መሳብ ስላለበት ነው። የዚህን ያህል ሰከንድ ማቆየት አለባችሁ። ከዛም ከሽንት ውስጥ አውጡትና ንጹህ በሆነ ቦታ ታስቀምጡታላችሁ። ከዛም እስከ ውጤት ማሳያው ድረስ እስኪያልፍ ድረስ እስከ 5 ደቂቃ ያህል መጠበቅ አለባችሁ፣ ውጤቱን እስክታዩ ድረስ ማለት ነው። ታዲያም ውጤቱ ላይ አንድ መስመር ብቻ የምታዩ ከሆነ ያው እርጉዝ አይደላችሁ ማለት ነው። ሁለት መስመር የምታዩ ከሆነ ደግሞ እርጉዝ ናችሁ ማለት ነው። መስመሩ ግን ማለትም የውጤት መስመሩ የፈዘዘ ሊሆን ይችላል። በጣም የፈዘዘ ከሆነ በቂ የሆነ የ HCG ሆርሞን በሽንታችሁ ውስጥ ስላልተገኘ በቀጣይ ማለትም ሳምንታት ቆይታችሁ የ HCG ሆርሞን በደንብ እስኪመረት ድረስ ጠብቃችሁ በሌላ በአዲስ የ test kit መመርመሪያ መሳሪያ ምርመራ ማድረግ ይኖርባችኋል ማለት ነው። ይህ ታዲያ የፈዘዘ ከሆነ ነው።
Normally ሁለቱም መስመሮች እኩል ድምቀት እንዲኖራቸው መጠበቅ የለባችሁ። ምክንያቱም አንደኛው እርጉዝ ብትሆኑ ባትሆኑ መታየት ያለበት መስመር ነው። አንደኛው ግን እርግዝናችሁን የሚነግራችሁ መስመር ስለሆነ ይህኛው መስመር ደግሞ በብዛት ደማቅ ላይሆን ይችላል፣ የፈዘዘ ሊሆን ይችላል፣ ወይም ደግሞ በጣም የፈዘዘም ሊሆን ይችላል። በጣም የፈዘዘ ከሆነ normally የ HCG ሆርሞን በሽንታችሁ ውስጥ በበቂ ሁኔታ የለም ማለት ነው። ስለዚህ ማድረግ ያለባችሁ ከሳምንት በኋላ በድጋሜ በሌላ በአዲስ የመመርመሪያ መሳሪያ በድጋሜ የሽንት ምርመራ ማድረግ ይጠበቅባችኋል ማለት ነው። ያው እንደሚታወቀው መመርመሪያ መሳሪያ የሚሰራው ለአንድ ጊዜ ብቻ ነው። ደግማችሁ መጠቀም አትችሉም። እንዲሁም ደግሞ መመርመሪያ መሳሪያውን እርጥበት ካለው ቦታ እንዲሁም ደግሞ በጣም ከፍተኛ ሙቀት ካለው አካባቢዎች ማራቅ ይጠበቅባችኋል። Expire date ኡን ስትገዙ ማወቅ አለባችሁ፣ ማየት አለባችሁ። ስለዚህ እነዚህ ማድረግ ያለባችሁ ቅድመ ጥንቃቄዎች ናቸው። በተለይ በተለይ በቤት ውስጥ የሽንት እርግዝና ምርመራ ስታደርጉ መከተል ያለባችሁ ቅድመ ሁኔታዎች ናቸው ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ በሌላ የጤና ርዕሰ ጉዳይ ላይ የምንገናኝ ይሆናል። እስከዛው ቸር ያቆየን። ቻው።